ዛሬ ስለ መለኮታዊ ምሪት ነው የማካፍላቸው። እግዚአብሔር አቅጣጫ የምሰጣቸው ልጆች አሉ አለኝ። ዛሬ የሆነ direction ማለት አሁን በዚህ ግድግዳ ውስጥ መንገድ አለ ብሎ ማሰብ ሞኝነት ነው። እግዚአብሔር ግን አቅጣጫ አለ። የሆነ እኔ ለራሴ ይህን ልውሰደው ምን ቸገረኝ? የሆነ direction፣ የሆነ dimension ዛሬ ይዛችሁ ትወጣ። ኢየሱስ ያድናል። ምን ይላል? ራሳችንን በአምላካችን ፊት ዝቅ እንድናደርግ ጉዞም ለእኛና ለልጆቻችን ለንብረታችንም ሁሉ የተቃና እንዲሆን እዚያው በአህዋ ወንዝ አጠገብ ጾምን አወጅኩ ይላል። መልካሚቱ የአምላኬ እጅ በሚፈልጉት ሁሉ ላይ ናት፣ እርሱም በሚተዉት ላይ ግን ቁጣው ትወርድባቸዋለች ብለን ለንጉሱ ነግረነው ስለነበር በመንገድ ላይ ከጠላት የሚጠብቁን ወታደሮች፣ ፈረሰኞች እንዲሰጠን ንጉሱን ለመጠየቅ አፍሬ ነበር። ስለዚህ ጾምን ወደ አምላካችን ስለዚህ ነገር ልመናን አቀረብን፣ እርሱም ጸሎታችንን ሰማ ይላል። በዛኛው ትርጉም ላይ እግዚአብሔር አቅጣጫን እንዲያሳየን፣ ክብር ለጌታ። በመንፈሳዊ ዓለም በጣም ሀብታም ሰዎች ብዙ የሚያገለግሉ ሰዎች አይደሉም። በታላላቅ ምልክቶች የሚያገለግሉ አይደሉም። ወይንም ደግሞ መንፈሳዊ authority ያላቸው ሰዎች አይደሉም። በጣም ሀብታም ሰዎች፣ spiritual dimension ያላቸው ሰዎች ሀብታም ናቸው። ምክንያቱም እነዚህ አቅጣጫውን ስለሚያውቁ አይስቱም፣ መገለጥ አይስቱም፣ ትንቢት አይስቱም፣ ፈውስ አይስቱም። አሜን፣ ክብር ለጌታ። አጠገባችሁ ያለውን ሶስት የጀርባውን ምቱትና እግዚአብሔር መንገድ ይሰጥሃል በሉልኝ። አሜን፣ አሜን፣ አሜን። በህይወታችሁ ከሚያስፈልጓችሁ ነገር፣ ዛሬ ከልቤ ነው የምጸልይላችሁ። ከሚያስፈልጓችሁ ነገሮች፣ ከምትጸልዩባቸው ነገሮች ቅድሚያ direction ጠይቁ። ምክንያቱም አጋንንት ብዙ ሰዎችን ከእግዚአብሔር ሐሳብ፣ ከእግዚአብሔር ፕሮግራም፣ ከእግዚአብሔር ዓላማ ያስወጣበት መንገድ wrong dimension ነው የሚመራቸው። በሌለበት አቅጣጫ እንደ መጸለይ፣ እግዚአብሔር በሌለበት አቅጣጫ እንደ መኖር፣ እግዚአብሔር በሌለበት አቅጣጫ እንደ መስራት አስቀያሚም አሰልቺም ነገር የለም። በጣም ብዙ ሰዎች ለምን ዋጋ እንደሚከፍሉ አያውቁ። አንዳንድ ሰው ለምንድን ነው ጸሎት ያልተመለሰው? አይ እግዚአብሔር ስላልመለሰ። No, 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 no. Check yourself. Wrong direction ላይ ካያችሁ blessing አያገኛችሁ። Wrong direction ላይ ካላችሁ fruitfulness፣ ውጤታማ መሆን አትችሉም። አጋንንት ብዙ ሰዎችን፣ especially አገልጋዮች፣ ሄካታያ፣ especially ክርስቲያኖችን የሸወደው በምንድን ነው ብላችሁ ብትሉ በ wrong direction። የእግዚአብሔር መንገድ ደስ የሚል ላይመስል ይችላል፣ ቆይቶ ግን ብዙ ደስታ አለበት። የእግዚአብሔር መንገድ ላያስጨፍር ይችላል፣ painful ሊሆን ይችላል። ነገር ግን እግዚአብሔር በዛ ውስጥ ስላለ ቆይቶ ደስታን ያመጣል። ዛሬ እንዲህ ብዬ ልናገር፣ አንዳንድ ሰዎች ከ wrong direction ትሰናበታላችሁ። ይሄን ትንቢት አሜን በል። ከ wrong way፣ ከ wrong ኑሮ፣ ከ wrong ልፋት፣ ከሆነ የልፋት መንገድ፣ ከሆነ የኪሳራ መንገድ in the right direction ትመጣላችሁ በመንፈሱ አማካኝነት። እግዚአብሔር ደግሞ ዓላማው በህይወቱ ላለባቸው ልጆቹ የሚያስበው ምን አይነት መንገድ ነው ብለህ ብትለኝ፣ መልካም መንገድ። እዝራ ምንድን ነው ያለው? ለእኛና ለልጆቻችን መልካም የሆነውንና ቀና የሆነውን የእግዚአብሔርን መንገድ። ይኸውላችሁ፣ በ wrong way ሂዳችሁ ውጤታማ ከምትሆኑ ይልቅ በእግዚአብሔር መንገድ ሄዳችሁ ለብዙ ጊዜ ዋጋ ብትከፍሉ ይሻላችኋል። ለምን ዋጋ እንደምትከፍሉ ታውቃላችሁ። አጋንንት ክርስቲያኑን በማይሆን መንገድ ነው የነዳው። አንዳንዱን በትምህርት፣ አንዳንዱን በመገለጥ፣ አንዳንዱን በትንቢት፣ አንዳንዱን በሆነ፣ በአብዛኛው በኢትዮጵያ ቤተ ክርስቲያን ውስጥ ያለ ክርስቲያን በ wrong way የሚሄድ፣ ትክክለኛ ባልሆነው መንገድ የሚሄድ። ስለዚህ ፈውስ የለም፣ ስኬት የለም፣ ቅባት የለም፣ ከፍታ የለም፣ ሞገስ የለም፣ መከናወን የለም። በ wrong way ሄደን እግዚአብሔርን ብንጠራው አይመጣም። እግዚአብሔር አይመጣም። ምንድን ነው የሚለው? ተመለስ ነው የሚለው። አሜን በሉ ባካችሁ።
አሜን በሉ። ዛሬ ልመርቃችሁ። ለብዙ ሰዎች ከብዙ ዓመት በኋላ ወደ right direction እግዚአብሔር ይመልሳችኋል። ወደ ጸሎት መንፈስ ይመልሳችኋል። ወደ መገለጥ ይመልሳችኋል። ወደ ቃሉ ይመልሳችኋል። አሜን፣ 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 አሜን። ስለዚህ የእግዚአብሔርን መንገድ ማወቅ በረከት ነው። እዝራ ለዚህ ነው ለእኛና ለልጆቻችን የቀናውን መንገድ፣ የእግዚአብሔርን መንገድ፣ ትክክለኛውን መንገድ፣ ትክክለኛውን አቅጣጫ ለማግኘት ጾምን አወጅኳል። አየህ፣ ጾም ጸሎት ወደ ትክክለኛው direction ያመጣል። ጾም ጸሎት እግዚአብሔርን መጨቅጨቅ አይደለም። ጾም ጸሎት 17 ጥያቄ ይዞ እግዚአብሔርን እጅ መጠምዘዝ አይደለም። አንዳንድ ሰው የሆነ ነገር እምቢ አለ፣ ለምን አትጾምበትም? አዎ ጥሩ ነው መጾም። ነገር ግን ጾም ጸሎት እግዚአብሔርን ማስገደጃ ስፍራ አይደለም። ብዙ ሰው የሚያስበው እንደዛ ነው። በቃ እግዚአብሔርን በር አራት በአራት ክፍል ውስጥ ዘግተን፣ መስኮት ዘግተን መውጫ ማሳጣት ነው የሚመስለው። እግዚአብሔር አፍነን አይደለም እግዚአብሔር። ለዚህ ነው አንዳንድ ሰው እግዚአብሔር ሆይ ካልመጣህ በቃኝ። እግዚአብሔር ደንግጦ አይመጣም። እግዚአብሔር የ principle አምላክ ነው። ጾም ጸሎት purpose ኡ እግዚአብሔርን ማስገደጃ አይደለም፣ እኛን ለእግዚአብሔር submit ማድረጊያ ቦታ። ጾም ጸሎት እግዚአብሔርን የሚጠራ ሳይሆን እኔን ለእግዚአብሔር purpose የሚያዘጋጅ፣ አንተን ለእግዚአብሔር purpose የሚያዘጋጅ ነው። እግዚአብሔር አንተን፣ ወይኔ መንፈስ መጥቶብኛል። የሆነ ሰው ግን መንጭቆ ወጣ ዛሬ። የሆነ ሰው ባልተጠበቀ አቅጣጫ ሲወጣ ያያል። በበረከት አቅጣጫ ሲሄድ ያያል። በክብር አቅጣጫ ሲሄድ ያያል። ለእኔ ነው የሚል አንድ ሰው ዘሎ አሜን ይበል። ይኸውላችሁ፣ ስለዚህ ጾም ጸሎት ስንገባ dimension መጠየቅ አለብን ከጥያቄያችን በፊት። እግዚአብሔር ሆይ አቅጣጫን አሳየኝ። አገልጋይ ከሆናችሁ እግዚአብሔር ሆይ አቅጣጫን አሳይ። ነገር የከበደባችሁ ሰዎች እግዚአብሔር ሆይ አቅጣጫን አሳይ። ጸልያችሁ አልመጣ፣ እግዚአብሔር ሆይ አቅጣጫን አሳይ። ምናልባት ይሄ መንገዱ ላይሆን ይችላል። ይሄኛው አቅጣጫው ላይሆን ይችላል። ይሄኛው ትክክለኛ ላይሆን ይችላል። ይሄኛው ልክ ላይሆን ይችላል። ቆም ብላችሁ ኪሳራ ሲበዛ ማሰብ አለባችሁ። እኔ በ right place ነው ያለሁት፣ በትክክለኛ መንገድ ነው ያለሁት፣ በትክክለኛ አቅጣጫ ነው ያለሁት። ለምን? እግዚአብሔር ከ direction ጋር ከአቅጣጫ ጋር ስለሚሰራ። እንዲህ በሉ እስቲ እጃችሁን አንሱ። ዛሬ በኢየሱስ ስም ትክክለኛውን አቅጣጫ ይዛችሁ ትወጣላችሁ። አሁን በልባችሁ ላለው አንገብጋቢ ጉዳይ፣ ለቤተሰብ ጉዳይ ሊሆን ይችላል፣ ለራሳችሁ ጉዳይ ሊሆን ይችላል። እንደውም ቀኝ እጃችሁን አንሱ። እግዚአብሔር ካልተከላችሁ ቦታ ነቀልኳችሁ ዛሬ። እግዚአብሔር ካላሰማራችሁ ቦታ ትወጣላችሁ። እግዚአብሔር ካልተከላችሁ ቦታ ትወጣላችሁ። በረከታችሁ ከተበላበት ቦታ ትወጣላችሁ። ሰላማችሁ ከተወሰደበት ቦታ ትወጣላችሁ። አንድ ሰው ዘሎ ወጥቻለሁ ይበለኝ። አሜን አሜን። ቁጭ በሉ። ምን አለ እዝራ? ለንጉሱ ነግረን ነበር። ምን ብለን? እግዚአብሔር ይረዳናል፣ እግዚአብሔር ለሚታዘዙት ቅን ነው፣ ነገር ግን ሐሳቡን በማይተገብሩት ላይ ቁጣው ይሆናል ብለን ለንጉሱ ነግረን ነበር። የማንን አቅም? የእግዚአብሔርን አቅም። እግዚአብሔር እንደሚረዳን ሹክ ብለን ነበር። አሁን አለ የእግዚአብሔርን ሐሳብ አጥፌ፣ እግዚአብሔርን አሳንሼ፣ እግዚአብሔርን አንኳስሼ፣ አሁን ደግሞ ንጉሥ አንተ ትሻላለህ፣ እርዳን፣ መንገድ አሳየን ማለትን አፈርኳል። ከዚህ ሁሉ ብጾም ያዋጣኛል፣ ንጉሥ ከምለምን አለ። ይኸውላችሁ አንዳንድ ሰዎች ሰው ከምትለምኑ ጹሙ። አሜን። የሰው ደጅ ከምትጠኑ ጹሙ በእግዚአብሔር። እግዚአብሔር ራሱ ሰውየውን ተጠቅሞ መንገድ ያዘጋጃል። አሜን በሉ እባክህ። ሀብታም ሰው አቅጣጫውን የሚያቅ ሰው፣ የእግዚአብሔርን purpose የሚያቅ ሰው፣ የእግዚአብሔርን መንገድ የሚያቅ ሰው፣ የእግዚአብሔርን አቅጣጫ አውቆ የሚሄድ ሰው ቢሮጥ ያምርበታል። ተንበርክኮ ቢሄድ ያምርበታል። ቢበር ያምርበታል። ቢራመድ ያምርበታል። መንገዱ የማን ስለሆነ? የእግዚአብሔር መንገድ። 2018 እንዲህ ብዬ ልመርቃችሁ፣ የእግዚአብሔር መንገድ ተከፍቶላችኋል። አሜን፣ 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 አሜን። የእግዚአብሔር መንገድ ተከፍቶላችኋል። የእግዚአብሔር መንገድ ተከፍቶላችኋል። ውርደት የሌለበት፣ ጭንገፋ የሌለበት፣ ኪሳራ የሌለበት፣ ጨለማ የሌለበት የእግዚአብሔር መንገድ ተከፍቶላችኋል። ዝለልና አሜን በለኝ እባክህ። አይ አይ አይ፣ ብዙ ሰው ጸሎቱ እግዚአብሔርን ወደ wrong direction ለማምጣት፣ እግዚአብሔርን ወደኛ ሀሳብ no, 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 no፣ አይሆን። እግዚአብሔርን ወደኛ ፍቃድ ለማምጣት ነው ብዙ ሰው የሚጸልይ። እግዚአብሔርን ለማስጠጋት፣ no, no, no፣ እግዚአብሔር ወደ አንተ ፍቃድ አይመጣም። አንተ ግን ወደ እግዚአብሔር purpose፣ ወደ እግዚአብሔር ፍቃድ። ሃሌሉያ። እኔ አላቅም፣ ለሁለት ሰዎች እንዲህ ብዬ ልተንብይ። 2018 ግን የእግዚአብሔር መንገዱ ስሮጥ ራሴን አገኛል። አንቺም እንደዛው ነሽ። አሜን በይኛ። የእግዚአብሔር ፕሮግራም ውስጥ፣ የእግዚአብሔር አጀንዳ ውስጥ፣ የእግዚአብሔር ፕላን ውስጥ የምትገቡ ሰዎች አላችሁ። እጃችሁን አንሱ። ከባርነት መንፈስ እግዚአብሔር ነፃ የሚያወጣቸው ሰዎች፣ ነገር ነክሶ ከያዛችሁ፣ አፍኖ ከያዛችሁ ቦታ እግዚአብሔር ነቅሎ ያወጣችኋል፣ ያወጣችኋል። አዎ፣ ቁጭ በሉ። Direction is too much important። በጣም ወሳኝ ነገር። አንድ ክርስቲያን መፈለግ ያለበት የእግዚአብሔርን direction፣ የእግዚአብሔርን መንገድ። ወጣት ነኝ፣ ምንድነው የእግዚአብሔር መንገድ? አገልጋይ ነኝ፣ ምንድነው የእግዚአብሔር መንገድ? እንደው በተከፈተ ሁሉ ጭልጥ ብለን መግባት የለብን። ገንዳ ነው በተባለ ሁሉ ገብተን መዋኘት የለብን። አዞ ውስጡ ሊኖር ይችላል። የተከፈተው በር ሁሉ ከማን አይደለም? ከጌታ። በጣም እኔ በዚህ ሳምንት በዚህ ርዕስ እንድንጸልይ የፈለኩት ለዚህ። አሁን ነቢይ ነህ፣ መገለጥ ታመጣለህ፣ የሰው ስም ትጠራለህ፣ የአጋንንት ታስጮኻለህ፣ ትፈውስ። I need direction still now እፈልጋለሁ። ምክንያቱም እግዚአብሔርን በትላንትናው ማንነት ይዤው ልቆም አልፈልግም። እሱ አዲስ ስለሆነ። አሜን አሜን። ልመርቃችሁ፣ እጃችሁን አንሱ። ገብተህ የማታውቅበት ቦታ የምትገባበት መንገድ ተከፈተ። ልድገመው፣ ልድገመው፣ ልድገመው። ሄዳችሁ የማታውቁበት ቦታ የሚወስዳችሁ የእግዚአብሔር መንገድ ተከፈተ። ወደ ጽድቅ ማማ የሚያወጣ፣ ወደ በረከት ከፍታ የሚያወጣ፣ ወደ ኃይል ከፍታ የሚያወጣ የእግዚአብሔር መንገድ ተከፈተ፣ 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 ተከፈተ። የፈለገ የተቀባችሁ ብትሆኑ direction የማታውቁ ከሆነ ጥይት ነው የምታባክኑት። አጋንንት እዚህ ሆኖ እናንተ ወደዚህ ነው የምትተኩሱት። የፈለገ ሀብታም ብትሆኑ፣ የተማረ ሰው ብትሆኑ direction ከሌላችሁ በጣም የአጋንንት መጫወቻ ነው የምትሆኑ። የፈለገ አቅም ቢኖራችሁ፣ strength ቢኖራችሁ፣ መረዳት ቢኖራችሁ፣ activity ቢኖራችሁ፣ ቅልጥፍና ቢኖራችሁ direction ከእግዚአብሔር ዘንድ ከሌላችሁ ምንም አይደላችሁ። ኮምፓስ የሌለው መርከበኛ የት እንደሚሄድ አያውቅም። ለዚህ ነው ለእስራኤላውያን የሴርን ተራራ ይዞራል፣ የእግዚአብሔርን direction miss አድርገዋል። ይሄን ተራራ መዞር ይበቃል አለ እግዚአብሔር። ከሰማይ መጣ። No, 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 no፣ ይበቃል አለ። አሁን በኤርትራ መንገድ አድርጋችሁ ምን ብላችሁ ሂዷል። የሆነ አዙሪት ውስጥ የከረምን ሰዎች ዛሬ በኢየሱስ ስም ወጥተናል። ኧረ አሜን በሉ። የሆነ አዙሪት ውስጥ፣ የስራ አዙሪት ውስጥ፣ የኪሳራ አዙሪት ውስጥ፣ የማጣት የሆነ መሽከርከር፣ እዛው የምንሽከረከር ሰዎች፣ እዛው አምናም እዛው ካቻምናም፣ በኢየሱስ ስም አዲስ መንገድ ተከፍቷል። በኢየሱስ ስም ሆነልኝ የሚል አሜን ይበል። አሜን አሜን። አዲስ መንገድ። Direction is too much important። ብዙዎቻችን ተይዘን ያለነው direction ስለሌለ፣ የመንፈስን አቅጣጫ ስለማናቅ፣ የመንፈስን አቅጣጫ የመንፈስ አቅጣጫ በአጭር ጊዜ ውስጥ ብዙ goal ኦችን achieve እንድናደርግ ያደርጋል። ብዙ ውጤቶች ላይ እንድንገባ ያደርጋል። አጋንንት እግዚአብሔር እኛን የሚፈልግበትን ፕሮግራም አስቀይሮ ሰይጣን እኛን የሚፈልግበት ፕሮግራም ውስጥ የሚያኖረን ሰዎች አለ ነው። የሰይጣን አጀንዳ ውስጥ፣ የሰይጣን ፕሮግራም ውስጥ የምንኖር ሰዎች አለ። አቅጣጫ መለመን አለባችሁ። አንድ ነገር decide ከማድረጋችሁ በፊት፣ even ቤት ከመቀየራችሁ በፊት፣ ሰፈር ከመቀየራችሁ በፊት direction መጠየቅ አለ። በጣም መጠየቅ አለ። የኖራችሁበትን ቢሮ ዘው ብላችሁ አትልቀቁ። Direction ጠይቁ። በጣም ስትጸልዩ seek ማድረግ አለባችሁ። የእግዚአብሔር አቅጣጫ ደግሞ የተወሳሰበ አይደል። በጎና ደስ የሚያሰኘውን ምን እንደሆነ ፈትናችሁ ታውቁ ዘንድ በአእምሯችሁ መታደስ ምን በሉ ይላል፣ ተለወጡ።
ሙሉ ነገር ካለበት የእግዚአብሔር መንገድ ከሌለበት ቦታ ምንም ነገር የሌለበት የእግዚአብሔር መንገድ ያለበት ይሻላል። ያ እናንተን ወደ ከፍታ የሚያመራል። ያ እናንተን ወደ በረከት የሚያመራል። ያ እናንተን ወደ ድል የሚያመራ ነው። ክብር ለጌታ። ሳኦል አህያ ሊፈልግ ነው የሄደው አይደል? መንገዱ ግን የእግዚአብሔር መንገድ ነው። በአህያ ሰበብ ቀጥታ ሳሙኤል ቤት ነው የገባው። እንዲያውም ተስፋ ቆርጦ አብሮት ያለው ሰውዬ ነው፣ አንድ የእግዚአብሔር ሰው እዚህ ያለ አለ። የእግዚአብሔርን ነገር የሚያውቁ ሰዎች ባጠገባችሁ ካሉ በረከት ነው። ክብር ለጌታ። ሰው እኮ ተያይዞ እኮ ጠንቋይ ቤት የሚሄደው በጓደኛ በጓደኛ እኮ። እውነቴን ጠንቋይ ቤት የሄዳችሁ ሰዎች፣ ሂዳችሁ የምታውቁ ጌታ ይባርካችሁ። ድሮ እጃችሁን አንሱ፣ እጃችሁን አንሱ። ጌታ ይባርክ። አንሱ፣ እጃችሁን አንሱ፣ አትፍሩ። አዎ፣ ሰው ነው አይደል ይዞ የሚሄደው? አዋቂ አለ ምናምን አለ ተብሎ አይደለን? አይደል? የእግዚአብሔርን ነገር የሚያውቁ ሰዎች ደግሞ እግዚአብሔር ይስጣቸው። ወደ እግዚአብሔር purpose፣ ወደ እግዚአብሔር ሀሳብ የሚያመጡ። ክብር ለጌታ። ሳኦል ሳሙኤል ጋር ነው። ሳሙኤል ጋር መሄዱ አህያ ጠፍቶ መንገዱን እግረ መንገድ ነው የመሰለው፣ ግን የእግዚአብሔር purpose ነው። ምን ሆኖ ነው የተመለሰው? ንጉሥ ሆኖ ነው የተመለሰው። አሜን። ልመርቅ ቤተሰባችሁ። ከእናንተ ቤተሰብ ውስጥ አቅጣጫ ያጣ ሰው ዛሬ አቅጣጫ ያግኝ። የስራ አቅጣጫ የጠፋበት ሰው ያግኝ። የበረከት አቅጣጫ ያጣ ሰው ያግኝ። በኢየሱስ ስም ያግኝ። ቤታችሁን የከበበ የስህተት መንገድ ዛሬ ተዘጋ። በኢየሱስ ስም የተዘጋ ይሁን። ትክክለኛ ያልሆነውን መንገድ አሽጋለሁ። የእግዚአብሔር መንገድ ደግሞ ተቀደደ። እልልታ፣ ጭብጨባ ለጌታ ክብር ይሁን። በኢሳይያስ 49 ላይ ቅድም ያልኳቸውን የሚራራላቸውን ይመራቸዋል ይላል። በውሃ ምንጮች በኩል ይነዳቸዋል። አይራቡም፣ አይጠሙም፣ ትኩሳትም ወይም ፀሐይ ምን አይላቸውም፣ አይጎዳቸውም። አንዱ spiritual direction የእግዚአብሔር ርኅራሄ ውጤት ነው። እግዚአብሔር የአንዳንድ ሰዎችን መንከራተት አይቶ እግዚአብሔር አቅጣጫ ይሰጣቸዋል። አሜን በሉ። አጋር ምድረ በዳ ላይ ከቤት ተገፍታ ሕፃኑ ሲሞት አልየው ብላ ተቀምጣ ሕፃኑ ይጮኻል። የእግዚአብሔር መልአክ መጣና ምን አላት? አጋር ሆይ ስለምን ታለቅሻለሽ? እግዚአብሔር የሕፃኑን ጩኸት ሰምቷል አለ። በጣም የገረመው ለምንድን ነው አጋርን ያላላት? ሕፃኑ የአብርሃም ዘር ስላለበት፣ covenant ስላለበት ነው። ሕፃኑ ሲጮህ ሰማይ ሰማይ መልአክ ያመጣል። አሜን በሉ ባካ። አንተ ላይ ያለው ቃል ኪዳን የሆነ ነገር ያመጣል። የሕፃኑን ጩኸት ሰምቻለሁ። ሕፃኑ ጮኸ፣ አይኗ ግን የአጋር ነው የተከፈተው። Direction የሰጣት፣ አይኗን ከፈተ። ችግሩ ያለው ምንጭ ሳይሆን አይኗ ላይ ነው። ምንጩም እዛው አለ፣ መልአክም እዛው አለ፣ አይኗ ላይ ነው። አንድ ሰው አሜን ይበል። ዞር ዞር ብለህ ተመልከት። እዛው እዛው ችግር ያለበት ቦታ መፍትሄ አለ። አንድ ሰው አይኑ ይከፈታል። እዛው ቢሮ ውስጥ፣ እዛው ሰፈር ውስጥ፣ እዛው ከተማ፣ እዛው ያለቀስክበት፣ እዛው የተጨነክበት፣ እዛው የተዋረድክበት፣ እዛው የተጎሳቆልክበት የሆነ በረከት አለ ዛሬ። አንድ ሰው ዘሎ አሜን። አዎ፣ እዛው እግዚአብሔር አይንን ይከፍተዋል። እግዚአብሔር አይንን ይከፍተዋል። Direction የሰጣት አይንሽ ጋር ነው ችግር ያለው። ስለዚህ እግዚአብሔር የሚራራላቸው ምን ይላቸዋል? ይመራቸዋል። ውሃ ምንጭ ባለበት ምን ይላቸዋል? ይነዳቸዋል። አይራቡም፣ አይቸገሩም። Blessing ያለ በዚህም ልስበክ በዛም ልስበክ፣ ግን ዛሬ ጌታ ተናግሮኝ ነው የመጣሁት። ለልጆቼ መንገድ አለኝ፣ በር አለኝ ብሎኝ አላውቅም። የሆነ አልገናኝ ያለ ነገር፣ አልያያዝ ያለ ነገር፣ አቅጣጫው የጠፋባችሁ፣ ውሉ የጠፋባችሁ፣ መንገድ የጠፋባችሁ፣ ይኸው እግዚአብሔር በቃሉ ከፍቶላችኋል። የተራራቀውን የሚያቀራርብ፣ አይሆንም የተባለውን የሚሰራ፣ የተዘጋውን የሚከፍት የእግዚአብሔር መንገድ መጣ። መንገድ አለ፣ መንገድ አለ በለው፣ አጠገብ ያለ መንገድ አለ በለው፣ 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 መንገድ አለ። አትፍዘዝ፣ መንገድ አለ በለው። አትፍዘዝ፣ መንገድ አለ በለው። ኢሳይያስ 48 ይህን ልናገርና እንጸልያለን። ታዳጊ የእስራኤል አምላክ ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምርህ፣ በምትሄድበትም መንገድ የምመራህ አምላክ እግዚአብሔር ነኝ ይላል። ቤት በምትሄድበትም መንገድ ምን የምልህ የምመራህ። ሁለት ነገር ልናገር። እግዚአብሔር ለምን ይመራናል? መንፈስ ቅዱስ ለምን ይመራናል? ሶስት ነገር ልናገር።
ለምንድን ነው spiritual direction የሚያስፈልገው? ለምንድን ነው guidance የሚያስፈልገው? አንደኛ እግዚአብሔር ስለሚራራልን ይመራናል። ጥሩ ስለሆንን አይደለም። ጥሩ የጸሎት ሰው ስለሆንን አይደለም። ጴንጤ ስለሆንን አይደለም። አማርኛ አቀላጥፈን ስለምንናገር ወይ የሆነ ብልጣብልጥ ስለሆነ፣ እግዚአብሔር ስለሚራራልን ምን ይለናል? ይመራል። ከርህራሄው ባህሪ አንዱ ለሚራራላቸው ሰዎች direction, dimension ማሳየት። ይህን ኢሳይያስ 49:10ን ተመልከቱ። ሁለተኛው ሊያስተምረንና ወደ ሙላቱ ልክ ሊያደርሰን ይመራናል። እግዚአብሔር ሊያስተምረን ይመራናል። ምክንያቱም የእግዚአብሔር መንገድ የእግዚአብሔር thought አለበት፣ የእግዚአብሔር ሀሳብ አለበት፣ የእግዚአብሔር አጀንዳ አለበት። ስለዚህ እግዚአብሔር ሊያስተምረን ምን ይለናል? ይመራናል። የእግዚአብሔር መንገድ የእግዚአብሔር ትምህርት ቤት ነው። Ameen jedhaa mee. Karaa Waaqayyoo barumsa Waaqayyootu keessa jira. Ameen jedhaa. Waaqayyo karaa qaba. Ameen. Eenyuufan akka raaju hin beeku, garuu ganama kana ergaan qaba. Lafa karaan dhabametti Waaqayyo karaatu jira jechaa jira. Karaa salphinaa miti, karaa eebbaatu jira jechaa jira. Maqaa Yesuus Kiristoosiin siif duwwaa otoo hin taane maatii keetiif, waan ati keessa jirtuuf Waaqayyo karaan baasa jechaa jira. Ameen siif haa ta'u. Karaa qaba, karaa qaba, karaa qaba, karaa qaba. መንገድ አለው ጌታ፣ መንገድ አለው። እህቴ አታልቅሺ፣ መንገድ አለው። የለቅሶ ዘመን ያበቃል፣ መንገድ አለው። ወንድሜ አትጨነቅ፣ እግዚአብሔር መንገድ አለኝ ይላል። ግራ በተጋባህበት ጉዳይ፣ ሞትህን በተመኘህበት ጉዳይ እግዚአብሔር መንገድ አለኝ ይላል። መንገድ አለው። ስለዚህ እግዚአብሔር ሊያስተምረን ሲፈልግ ይመራል። ሶስተኛ ወደ ፍጻሜያችን ወደ ግባችን ሊያደርሰን ሲፈልግ እግዚአብሔር ይመራል። Destiny ያችንን እግዚአብሔር ወዳየው ከፍታ፣ እግዚአብሔር ወዳየው blessing፣ እግዚአብሔር ወዳየው ስኬት ሊያደርሰን ሲፈልግ እግዚአብሔር ይመራል። ስለዚህ መንፈሳዊ ምሪት የእግዚአብሔር intervention፣ የመለኮታዊ ጣልቃ ገብነት መገለጫ። እግዚአብሔር የሚመራው ሕዝብ የተባረከ፣ እግዚአብሔር መሪውን የያዘለት church የተባረከች፣ እግዚአብሔር መሪውን የያዘለት ነቢይ የተባረከ። ገብቷችኋል? የሰዎችን አገልግሎት ለማሳነስ ለማጣጣል አይደለም፣ ግን direction ወሳኝ ነው። ዛሬ የምትሰሙኝ ሰው፣ ፈውስ በሌለበት የተንከራተታችሁ እግዚአብሔር ወደ ፈውስ ያመጣችኋል። አሜን። ስኬት በሌለበት የተንከራተታችሁ እግዚአብሔር ወደ ስኬት ያመጣል። በረከት በሌለበት የለፋችሁ እግዚአብሔር ወደ በረከት ያመጣል። አሜን፣ አሜን፣ አሜን። እናንተም ብቻ ሳይሆን ሌሎችንም ወደ እግዚአብሔር መንግስት የምታመሩበትን መንገድ እግዚአብሔር ይሰጣችሁ። ቀኝ እጃችሁን አንሱ። እንደዚህ ግራ እጃችሁን ልባችሁ ላይ አስቀምጡ። ጌታ ሆይ በሉ። በማወቅም ባለማወቅም የበደልኩህን በደሌን ኃጢአቴን ሁሉ ይቅር በለኝ። በልቤ ውስጥ ይቅርታ ለማድረግ እልከኝነት፣ ስንፍና፣ ከመንገድ የራቀ፣ ከሐሳብ የራቀ፣ ከፍቃድ የራቀ ልምምድ ቢኖር በልጅህ በክርስቶስ ኢየሱስ ደም ይቅር በለኝ። እግዚአብሔር ሆይ፣ የትኛውም የተሳሳተ ምሪት፣ የተሳሳተ አቅጣጫ ከልቤ ውስጥ ጠርገህ እንድታወጣ፣ ጠርገህ እንድታወጣ፣ አጥበህ እንድታወጣ በኢየሱስ ስም እለምንሃለሁ። ካደከመኝ ነገር፣ ካዛለኝ ነገር፣ ጉልበቴን ከበላ፣ ጊዜን ከበላ ክፉ ምሪት፣ የስንፍና ምሪት፣ የኃጢአት ምሪት፣ ያለመጸለይ ምሪት በኢየሱስ ስም እንድታወጣኝ እለምንሃለሁ። እንድታወጣኝ እለምንሃለሁ። ልቤን እጠበው። ፈውሴን የሚከለክል፣ ጉብኝቴን የሚከለክል፣ ስኬቴን የሚከለክል፣ ከፍታዬን የሚከለክል የትኛውም የስጋ ምሪት፣ የአጋንንት ምሪት፣ የስንፍና ምሪት በኢየሱስ ደም ከውስጤ የተጠረገ ይሁን፣ ከተጠረገ ይሁን፣ የተጠረገ ይሁን፣ የተጠረገ ይሁን። ጌታ ሆይ በሉ። ቀኝ እጃችሁን ከፍ አድርጉ፣ ግራ እጃችሁን ልባችሁ ላይ። እኔ ደካማ ነኝ፣ ባለማወቅም በማወቅም የበደልኩህን በደል፣ even የረሳሁትን ኃጢአት ሁሉ በልጅህ በክርስቶስ ኢየሱስ ደም እጠብልኝ፣ እጠብልኝ። ዛሬ ወደ ትክክለኛው ወደ ቃል መንገድ፣ ወደ መገለጥ መንገድ፣ ወደ እውነት መንገድ እንድትመራኝ እለምንሃለሁ። አቅጣጫን አሳየኝ። መንፈስ ቅዱስ ምራኝ። በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው ተብሎ እንደተጻፈ ዛሬ በመንገዴ ላይ በልቤ ውስጥ ያንተ ምሪት በኢየሱስ ስም ይሁን። ምራኝ።